መጣው። እሺ አጫውታት።
ዝም ብላ ከቤት ስትወጣ ቆይ አያሳስብህም?
ማለት?
ከማን ጋር የት እንደሆነ ሳትነግር ስትወጣ።
ባላምናትስ ምን አመጣለሁ?
ከእሷ የተሻለች የምትወድ ሴት ይገባሃል። ለምን አትረዳኝም?
ከእሷ የተሻለም ያነሰም አልፈልግም። እንደሄድሽ እነግራታለሁ።
ጎሽ አሁን ቤት አልነበርክ እንዴ? ከመቼው ከፍቅረኛ ጋር ወጣችሁ? ናና የታማኟን ፍቅረኛህን ጉዲ። እሺ።
ምንድን ነው
ያችሁት?
እንዴ?
እጹቤ፣ ይሄ ሁሉ እግዚአብሔር ይስጥሽ።
አንቺ ምን እያረግሽ ነው? እኔም ቤት አስቀምጥሽ ከጎረምሳ ጋር?
ኧረ ጆዬ እንደሱ አይደለም እኮ።
ወንድም አትሳሳት።
ዝም በል። እጅ ከፍንጅ ይዣችሁ
አይደለም እኮ ጆዬ፣ ለተቸገሩ አባቶች ገንዘብ እያሰባሰብን ነው። ምን ሆነሃል?
ቆይ አንቺ ሰው የሚልሽን ለምንድን ነው ማሰሚያው? አባዬ ራሱ ቅድም ደውሎ ነበር።
እንደፈረደብሽ መከራ የተባልሽ።
ስለተጨነቁ እኮ ነው። ሁላችንም ደስተኛ እንድትሆኝ እንፈልጋለን።
እኔ ደስተኛ ነኝ። ለእናንተ ደስታ ብዬ ይስሙላ ትዳር ውስጥ ልግባ?
እንደዚህ ስትመርጭ ግን በኋላ
አሁን አጨቅጭቂኝ በእናትሽ። የት ነው የምንሄደው?
አሁን የቀጠርኩት ሰው አለ ለመጨረሻ ጊዜ። ከዚህ በኋላ ላስጨንቅሽ።
እሺ እኔ ፍቅር እደውላለሁ። በቃ ቻው ቻው ቻው።
ይዙ እጹብ ያልኩህ እሷ ነች።
እሺ መጣሁ፣ እጄን ታጥቤ።
ፍቅረኛ እያለው ነው አስታውቂኝ አለኝ። ቆይ በአሁን ሰዓት ማን ነው የሚታመነው? ወይኔ ምህረት፣ በዚህ ፀሐይ ተንከራትተኛለህ።
ምሩ፣ መኪና የተበላሽታ ገራጅ ገብታለች። ሄኖክ ደግሞ ሚስቴን ካላስተዋወቅኩ ብሎ እየጨቀጨቀኝ ነው።
ምንም ነገር ቢሆን እኔ ምን አገባኝ ታዲያ?
ወይኔ።
አይዞሽ፣ ቆይ እኔ ላንሳልሽ። እዚች ጋር ይኸው እንኪ። አይዞሽ።
ምን እየሆንክ ነው? አርፈህ መንገድ አትሄድም?
ባግዛት ምን ችግር አለ? ተበትኖባት አይደል እንዴ?
ለሰው እንደዚህ ከምትሆን ምን አለበት ለእኔ እንደዚህ ብትሆንልኝ።
የኔ እህት፣ ባልሽ ለማያውቀው ሰው እንዲከረዳ ለአንቺ ማድረግ ጠልቶ አይመስለኝም።
ስለ ባሌ ማንነት ነገር አያስፈልግኝም። አርፈሽ ድንችሽን ሰብስቢ። እናንተ
ይቅርታ። እሺ።
ጭራሽ ይቅርታ፣ ቤት እንነጋገራለን። እንዴ ምን ትሰራለሽ? አየህ ፊት ሰጥታት ቤት ድረስ ተከትላን መጣች።
ማን ነው እንዴ? ዮኒ መጣችሁ እንዴ? እንዴ እጹቤም አብራችሁ ነው የመጣችሁ?
እሷን ነው እንዴ ልታስተዋውቀን የነበረው?
ዮኒ ባለቤቴ እኮ እሷ እኮ ነች እጹብ ማለት። ኑ ግቡ ኑ።
ይቅርታ እጹብ፣ ችኩል ሆኜ ነው።
ችግር የለውም፣ ሳታውቂ ነው እኮ።
ቢሆንም ይቅርታ መጠየቅ።
ዛሬ ቤተሰቡን ሊያስተዋውቀኝ ነው እኮ። አንቺ ዛሬ ቀለበት የሚያደርግልኝ ይመስልሻል? አንቺ አምሻል። ወይኔ እጹብ ደግሞ ይቃጣቢ ነው።
ወይኔ በማርያም በጣም ይቅርታ። እሺ።
ይህ ወደዛ። ያንቺ ይቅርታ ምን ያደርግልኛል? ስንት ነገር ነው እኮ ያበላሸሽብኝ። ልብስ እንኳን የለኝ፣ ምን ለብሼ ነው የምሄደው? በዛ ላይ ወጥወጥ አስበላሽኝ።
እሳት የደፋሁብሽ አስመሰልሽው እኮ። ይሄናል ምንሽ እንዳይበላሽ ነው። ሄደሽ ካፌ ለመጎለት አይደል?
ዛሬ የባሌን ቤተሰቦች ልተዋወቅ ነበር።
ወይኔ በጣም ይቅርታ። የሚሆንሽ ከሆነ እኔ ፕሮግራም ቀሚሶች አሉኝ ላሳይሽ።
አሁንማ ምን አማራጭ አለኝ? ሱሪም በስብሷል።
ኧረ አንዱን ምረጪ።
አይኗ ሆኖብኝ እኮ ነው።
ሁሉንም በ1200 ብር ብቻ ከእውነት ኦንላይን ላይ ማግኘት ትችያለሽ።
Delivery ያላቸው?
ነፃ ነው አልዛውም።
እነዚህን የመሰሉ ቆጃንጆ ቀሚሶች ከእውነት ኦንላይን ይዘዙ።
በቃ ዝም ብለህ ነው እሺ የምትጠይቃት። ወንድ አይደለህ እንዲህ ምን ያስፈራሃል?
ጉዳዩ መቼ ወንድነት ሆነና?
እባክህ። እናት አንድ ቡና መልሼ ጠራትና እኔ እጀምርልሃለሁ፣ አንተ ትቀጥላለህ። እሺ እናት።
ተይምሩ። እረፊ።
ምን ነው ቡናው ጥሩ አይደለም እንዴ?
አሬ ይጣፍጣል። ቆይ ፍቅረኛ አለሽ እንዴ?
ምን?
እንቺ ወይኔ ይዙ ትበላ።
ይዙ ይዙ እንዴ!
እናት መልስ አልወሰዳችሁም።
Tip ብሎ ሰጥቶሽ የለ ውሰጂ፣ ችግር የለም።
ብዙ ጊዜ መጥቶ tip ሰጥቶ ነው የሚሄደው። የዛሬው ግን በዛ፣ መቀበል አልችልም።
እንደነገርኩሽ አትንገሪው፣ ግን ይወድሻል። ለመናገር ፈርቶ ነው።
ፍቅርን ፍቅር እንጂ ገንዘብ አይተካውም፣ አትፍራ ብላለች በይው።
ኧረ እባክህ ዛሬ ቤት ቀጥሬያታለሁ። ዛሬ አልፋታትም።
ፍቅር ያዘ እንዴ?
አንተ እኔ ካሌብ ነኝ ከሷ ፍቅር የሚይዘኝ? ቀኗን እየጠበቀች ነው።
አንተ ቆሻሻ! ድሮም ውስጥ ይነግሩኛል። ልትጫወትባት ነው አብራት ይሆንኩ።
ምንድን ነው የምታወሪው?
ዝም በልሽ፣ ሁሉንም ሰምቻለሁ።
አረጋጊው እንጂ እኔ ስለምን ቀረብኝ አስመሰልሽው።
ልክስክስ መሆንህን ነግሬያት ነበር።
አንቺ ጓደኛሽ ፍቅረኛ ሆኜ አይደብርሽም? ዞር በይ ወደዛ።
ምን ሆናችሁ ነው? ኤፍራታ ምንድን ነው?
ኧረ አዛግችኝ።
ውሸቱን ነው እጹቤ፣ አውቆ ነው። ደግሞ አንቺ ላይም እየተጫወተብሽ ነው።
ዝም በይ። የሰማሁትን ሰምቻለሁ። ለዚህ ነበር ለካ ማትወጂው። ና እንሂድ ፍቅር።
ዝም አትያትም? ነይ ነይ ፍቅር ግቢ። ምን ሆነሽ ነው?
ምንድን ነው ቤቱ ሽታው? አንተ
ያው የወንደላጤ ነገር ከስራ ጋር መች ይመቻል።
ታዲያ ማጽዳት ቢከብድ ሰው አትቀጥርም? ቆይ ምሰራልሽ ስልክ ልስጥህ።
ማነው የሚደውለው? አንተ ውሻ! ድሮም አንተን ማመኔ። ወይኔ
ወይኔ ወይኔ! አይዞሽ አይዞሽ።
ቆይ እጄን ቆይ።
አይዞሽ። እሺ
እሺ፣ አመሰግናለሁ።
አረ ይዙና ፈዘዝክ እኮ።
መጣሁ መጣሁ።
እንዴ ቆይ ለምን እንደምትወዳት አትነግራትም?
ከዛስ የሀብታም ልጅ እኮ ነች። በምን ላስተዳድራት?
ቆይ ግን ለምን አትነግሪውም?
ምኑን?
ገብቶሻል ባክሽ። ግን አብራችሁን ብትኖሩ በኖሩ አትመጣጠኑ።
ምን ችግር አለው? እኔ ብር አያሳስበኝም። እሱ ደግሞ የስራ ሰው ነው።
እና ወንድ ልጅን በአንቺ ብር ታኖሪው ነው?
እንዴ ምን ችግር አለው ተካፍሎ መኖር?
ዛሬም በሱ ምክንያት ነው የምታለቅሽው?
ምንም ነገር ለሱ ባረግ ደስተኛ ላደርገው አልቻልኩ። ታውቂያለሽ ለሱ ስንት ነገር እንደሆንኩ።
ብዙ ጊዜ ነግሬሻለሁ እኮ እሱ ላንቺ የሚሆን ወንድ አይደለም።
ህይወት የጨለመበት ጊዜ ብርሃን ሆኜለት ነበር። እሱ ግን ትንሽዬ የፀሐይ ጭላንጭል ሲያገኝ ደበዘዝኩበት። ቆይ እሺ አሁን እኔ ምን ልሁን?
እንዴ ከዚህ በላይ ምን ልትሆኝለት ነው? ከቤተሰቦችሽና ከጓደኞችሽ እኛን ከመራቅ በላይ። እንደውም የራሱ ጉዳይ። አሁኑኑ ቤት ማዘር ጋር እንሂድ።
ደወለ።
እንዳታነሺው።
ግን የሆነ ነገር ሆኖ ቢሆንስ?
ድሮም ፍቅር የያዘው ሰው መምከሬ።
አይ መጣልሽ የጅላጅል።
ማ
በቃ እኔ እዚህ ጋር አልጠብቅሽ፣ ሂጂና ገዝተሽ ነይ።
ና እባክህ፣ ብዙ ዕቃ ነው የምንገዛው።
ኧረ እህቴ።
ሰላም ነው ጽቤ፣ 2 ኪሎ ሽንኩርት ንገራት ንገራት።
ምን ምን ላድርግልህ?
ሁሉንም።
ሁሉንም?
ማለቴ ሽንኩርቱ ይበቃል።
እሺ አመሰግናለሁ።
እንዴት ነው ያማረበት ዛሬ ደግሞ።
አዎ ብር ግን ተቀብለሽዋል?
ኧረ አልተቀበልኩትም። ኢዛና
ምንድን ነው ኢዛና የት ሄዶ ነው?
እኔ እንጃ ገዝቶኝ ገንዘቡን ሳይሰጠኝ ሄደ።
ይሄ ልጅ ምን እንደሚሻለው እንጂ መልሶ ይቀመጥ፣ ነገ እንመጣለን። እሺ
ወይ ነገ እኔ የለውም።
የት ልትሄጂ ነው?
ለዚህ በሽተኛ ባልሽ እያልሽ 10 የመድኃኒት መግዣ ብለሽ አትበዝብዢ።
ወንድሜ አይደለ ካላንተ ማን አለኝ? ወይስ ሲሞት ቁጭ ብዬ ልየው?
እኔ አይደለም የዳርኩሽ። ካማረርሽ በድልሽ አማርር። እኔ አላሳመምኩት፣ ምን አገባኝ?
እሱ ለአንተ ጥሩ አመለካከት አለው። ከቻልክ አብረን እንሂድ፣ ቢያናግርህ ደስ ይለዋል።
ለመጨረሻ ጊዜ ዛሬ አናግረዋለሁ። ከዚህ በኋላ ግን እንዳታስቸግሪኝ።
ልጠይቀኝ ስለመጣ ደስ ብሎኛል።
ልጠይቅህ አልነበር ማመጣጤ፣ ይፈልግሃል ስላለችኝ ነው የመጣሁት።
እኔ አልተርፍም። ለሚስቴ ግን ጥሩ ባል እንደምትድርላት ቃል ግባልኝ።
እሱን አንተ ብለኸኝ አይደለም፣ ለእህቴ ማሰብ አያቅተኝ።
ኢዛና፣ በቀረው ጊዜ እንኳን እስቲ በስነ ስርዓት አዋራው።
የጠራው እስካሁን ያወጣውን ብር መልስልህ ነው።
ምን? እናንተ ኬት አመጣችሁ?
መተርፍ መስሎኝ ነበር ያስቀመጥኩት።
እንዴ ትተርፋለህ።